ልጄ ማህሌት ማስረሻ ለዛሬ ለእናቶች ቀን ጥሪ አድርጋልኝ መጥቻለሁ።
የልዩ ወርቅ ወላጅ ነኝ። የእናቶች ቀን በማስመልከት ነው።
አልገዛም፣ ብዙ ብር የለኝም። ልጄ ጎረቤት ሄዶ ሲያለቅ
ያው እንዳልኩሽ እናቷ ሰታኝ ስትሄድ እኔም ወጣት ልጅ ነበርኩኝና ያው ሁለት ልጅ ነው ጥላ ሄደችው።
ያ ሳንቲም ካለፈ ትደውላለች።
አይ እኛ
አንድ ቀን ሁለት ቀን at least ካለፈ ምን ነው ወሩ ደረሰ እንዴ ዛሬ ስንት ነው እላታለሁ።
መጥረጊያ ትይዝና ደግሞ ይሄ ተንኮለኛ ብትመስል ጉልበቴ እዚህ ጋር ቁርጭምጭሚቴ ብለሽ የምትቀሪበት።
ከቤት ይገቡና ይለባብሳሉ፣ ምን ይላሉ። እኔ እንዳልታይ በጓሮ በር ያደርጉና በጓሮ አለ በዛ ይወጣሉ።
የሆነ ጥፋት አጥፍታ በቃ መጥረጊያ ይዤ ጠበቅኳት።
Subscribe፣ like፣ comment፣ share የመሳሰሉትን አድርጉ። ያው እኛ መለመን አቁመናል። ሁሌ behind the scene ያው በ idea ም support የሚያደርጉን፣ በብዙ ነገር support የሚያደርጉን፣ እዚህ ለመድረሳችን
ከጎናችን ያሉት ጓደኛም በመሆን
በሁሉም ህይወታችን ላይ ትልቁን ድርሻ የሚወስዱት አካላቶች እነሱ ናቸው። በቀናቸው ይዘናቸው መተናል። እንግዲህ እኛ ስለ እነሱ ከምናወራ ለምን እነሱ ራሳቸውን ጋብዘን ትንሽም ቢሆን በግማሽ የሚሆን የኢትዮጵያ እናቶች ይወክላሉ ብለን ስላመንን ያው ለሚዲያ አቅርበናቸዋል።
እንግዲህ ተከታተሉ።
እንመሳሰላለን አይደል? እንዴት ነው?
እኔ ትንሽ ወፍራለሁ።
በጣም እናትሽ እንደሆነች በጣም ግልጽ ነው ያደረግሽው። ሙሉ እሷን እየበላሽ
አዎ፣ ምንም ማድረግ አይቻልም። በሰውነት ቢሆን እኔ ነበርኩ እዚህ ጋር ወንበር የምቀመጠው ነበር።
ነበር። በእድሜ ሆኗል። Anyways እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ጥያቄውን ከምን እንጀምር? እዚህ ስትመጡ በጣም አይሆንም አሻፈረ ምናምን እያሉ ነው የመጡት። በነገራችን ላይ በልመና ነው የመጡት።
በልመና።
በእውነት
በጣም ተቸግረን ተቸግረን ያመጣ ነው፣ ግን አይደብራችሁም እመኑ። ስለዚህ አሁን ወደ ፕሮግራማችን እንግባ መሰለኝ። እናንተን ብዙ አስቆየናችሁ።
እናትነት ምንድን ነው? ወደ ወይዘሮ ሰናይት
ወደ ወይዘሮ ሰናይት። እሺ።
እሺ፣ እናትነት ብዙ መስዋዕት አለው። ብዙ መስዋዕት ከፍዬ አባታቸው ከሞተ በኋላ በጣም ብዙ ብቻዬን አስተምሬ እዚህ ደረጃ አድርሻታለሁ። ብዙ መስዋዕት ከፍያለሁ። መስዋዕቱ ይሄ ነው የሚባል የለም። የሚያውቀው ያገኛል። እኔ ያሳለፍኩትን መስዋዕት ብቻዬን ሶስት ልጅ አሳድገህ አስተምረህ ለዚህ ደረጃ ማብቃት እግዚአብሔር የተመሰገነ ይሁን። በጣም እግዚአብሔርን አመሰግነዋለሁ። ማህሌትም በጣም ጎበዝ ልጅ ናት። አሳቢ ልጅ ናት። በጣም ጥሩ ልጄ ናት። እዚህ ደረጃ እስከማደርሳት ድረስ ብዙ መስዋዕት ከፍያለሁ። እሷም ታውቀዋለች። ያው አስተምሬ አድሼ አስመርቄ አሁን ደግሞ በስራ ላይ ትገኛለች። በጣም ደስተኛ ነኝ። በልጄ በጣም ደስ ያለ ህይወት ነው የማሳልፈው። እግዚአብሔር ይባርካት፣ የበለጠ ደረጃ እግዚአብሔር ያድርስልኝ። በጣም ነው የማመሰግናት።
Okay፣ እናመሰግናለን። ያው ትንሽ ብትቀጥይ ደስ ይለኝ ነበር እየተደነቅኩ ስለሆነ።
ተመችቶሽ ነበር አይደል?
ያው ግን ወደ
ይበቃሻል፣ ችግር የለውም።
እሺ፣ ወይዘሮ ሮማን እናትነት ለአንቺ ምንድን ነው?
እናትነት ላንቺ ምንድን ነው?
እናትነት ደስ ይላል በጣም። እናት መሆን ደስ የሚል ነገር ነው። ብዙ ነገሮች ቢኖሩ ያው ልጅ ማሳደግ ከባድ ነው። ግን ያው ፍሬያቸው ሲታይ ደስ ይላል በጣም፣ እግዚአብሔር ይመስገን። ያው ተማሪ ናት፣ ዘንድሮ ትመረቃለች። እንግዲህ ከእግዚአብሔር ጋር ደስ ይላል በጣም።
ደስ ይላል። ሩሚዬ እንግዲህ እንደምሰማው ከሆነ ልዩ 10 ልጅ የሚያድግበትን ነው ያደገችው እንዳለች ነው ሁሌ። ለዛ እንዴት ነው አንድም ብትሆን አስቸጋሪ ልጅ ናት ይባላል።
እውነት።
በህፃንነቴ አሁን ሳይሆን
ቀንሷል ነው እንጂ አይደለሽም ማለት ነው።
አይደለም አስቸጋሪ
አዎ እውነት ነው። 10 ብቻ ሳይሆን 20ም ሊያድግበት ይችላል። ብዙ መስዋዕት ተከፍሏል። ያው መቼም ተመስገን እዚህ ደርሳ ሳይ ደስ ይላል እንጂ አስቸጋሪ ነበር። እሱ ያለችው ካልሆነ አይሆንም። ብቻ ያው
እንዴት ነው ግን በጣም በቃ ልዩን ሳሳድግ ፈተነኝ ብለሽ የምታስቢው ጊዜ ምንድን ነው? በቃ በህይወትሽ ቃረሰውን በቃ ምነው እናት ባልሆንኩ ብለሽ የተማረሽበት ቀን አለ?
በሱ ሳይሆን ምናልባት ትንሽ የከበደኝ ባለፈው መቀሌ ላይ ተታገቱት ጊዜ አንድ ወር በጣም ማለት ባላኳት ኑሮ የባልሆነ ኑሮ የምለው ፈተናው የምለው ያቺ አንድ ወር ናት። ሌላው ብዙ
ተወጥተሸዋል።
ተወጥቼዋለሁ ብዬ አስባለሁ።
ይሁን። ወደ ቴቴ ደግሞ ስመጣ የልጆችሽን ብዛት አልገለጽሽም። በነገርሽ ደስ ብሎኛል
ኧረ ገልጫለሁ።
የሶስት ልጅ አለሽ፣ አታዳምጫት።
ልድገም ብዬ ነው። የሶስት ልጆች እናት ናትና ሶስት ልጅ ማሳደግ ቀላል አይደለም። በተጨማሪም ደግሞ ብቸኛም እናት ነሽ፣ ሁለታችሁም እንደዛውና እናትነት በቃ መረረኝ። ተመሳሳይ ጥያቄ ነው የምጠይቅሽ፣ ግን በቃ እናት ባልሆንኩኝ ያሰኘሽ ጊዜ ነበር እኛ ስታሳድጊ?
ነበር። ብዙ የሚሰማቸው ነገር ስላለ በዓልም ሲሆን ምንም ሲሆን አንዳንዴ በጥሩ ሁኔታ ያደጉ ልጆች ስለነበሩ በዓል ሲመጣ ነው በይበልጥ እንትን የሚሉት። ማረሳውየው ታስታውሻለሽ? ጎረቤት ይሄድና በግ ያል እዛና በቤታ በልጆቼ ቤት እቴቴ እቴቴ ያለኝ ከስራ ስመጣ እማረሳው ነገር ቢኖር እመጣና ከስራ እንደመጣው ይደክመኛል። ቁጭ እላለሁ፣ በረንዳ ላይ ነው ቁጭ የምለው። እቴቴ እቴቴ ያለ ማስሬ ስለሌለ እኛ ቤት በቃ ከዚህ በኋላ በግ አይታረድም አለኝ። ምንም አላልኩ፣ ብቻ በቃ ብድግ አረኩና ነጠላዬን ይዤ ወጥቼ ወደ ሚካኤል ሄድኩኝ። እዛ በግ የሚሸጥበት አካባቢ ነበረ፣ ሴሚሲ ሚካኤል አካባቢ። ከዛ እዛ ሄድኩና መረጥኩኝ በግ አየሁ። ከዛ አንዱ እንዲመጣና ማዘር ይሄ ቆንጆ በግ ነው፣ ቆንጆ በግ ነው። እኔ እባክህን አልገዛም፣ ብዙ ብር የለኝም። ልጄ ጎረቤት ሄዶ ሲያለቅ መጥቶ ከዚህ በኋላ በግ አንበላም በቃ አይደል እቴቴ፣ እኛ ቤት በቃ በግ አይታረድም ማስሬ ስለሌለ አይደል ሲለኝ፣ ልጄ ይኸውልህ በቃ እንደዚህ ሲለኝ ነው ዝም ብዬ ብድግ አድርጌ ነጠላዬን አንጠልጥዬ የወጣሁት። እኔ 200 ብር ነው ያለኝ፣ ከዚህ በላይ ብርም የለኝም። ነው ልጄ ብቻዬን ስላለኝ እንደው እስቲ ልየው ብዬ ነው የመጣሁት ምናምን ስለው፣ ችግር የለውም ማዘር 400 ብር አለ። ምን የሚያክል በግ ነው 400 ብር። 200 ብሩን ትሰጭኛለሽ፣ 200 ብሩን ስጭኝ፣ ችግር የለውም 200 ብሩን ደግሞ ቀስ ብለሽ ትሰጭኛለሽ ብሎ በጉን ራሱ ገመድ ገዝቶ አስሮ ይዞ መጣ። በቃ ይዤ ስገባ ደስ አለው ኢዮብ፣ በጣም ደስ አለው። ከዛ በኋላ ያንን በግ አርጄን ብዬ ልጁ still እስካሁን ዘመድ ሆነና የምንጠያየቀው እና ብዙ የሚከፋ በዓል ሲመጣ ብዙ የሚሰማህ ነገር አለ። ብዙ ብዙ ነገር የሚሰማህ እና እግዚአብሔርም ጥሩ ስራ ላይ በመሆኔ መቼም አስተምረህ ዛሬ በቤት ኪራይ ነበረ የምኖረው። ቤት ኪራይ ከፍለህ ልጅ አስተምረህ ሆድ አለ፣ የትምህርት ቤት ክፍያ አለ፣ ትራንስፖርት አለ። ይህን ሁሉ ነገር አሳልፌ እግዚአብሔር ለዚህ ላበቃኝ አመሰግነዋለሁ። ዛሬ እሱ ያው ስራ ይዟል። ሁለተኛዋ ልጄም ያው ማህሌት አምና ተመረቀች፣ ያው ዘንድሮ ስራ ይዛለች። ሶስተኛዋ ደግሞ አሁን 12ኛ ክፍል ተፈታኝ ናት። እግዚአብሔርን አመሰግነዋለሁ። በቃ መጨረሻቸውንም እግዚአብሔር ያሳምርልኝ። ሁሉ ነገር የእግዚአብሔር ፋንታ ነው። ሰው አቅም የለውም። እግዚአብሔር ሲረዳ ከምንም ውስጥ ታልፋለህ። እግዚአብሔር ታላቅ ስራ አለው። አሁን ዛሬ ቤት ሰርቼም ብዬ ልጆቼም እንዲህ ሲደርሱ እውነት እኔ አሳድጌያቸው ብቻዬን አሳድጌ እዚያ ያደረስኳቸው አይመስለኝም። በጣም አመሰግነዋለሁ እግዚአብሔርን።
ደስ ይላል።
አንደኛ ልጅ እኔ፣ ሁለተኛ ልጅ እኔ፣ ሶስተኛ ልጅ እኔ፣ ማንም የለም።
አንድ ለሁለት ነን።
አንድ ለሁለት ነን። አዎ።
ቢወራ ታሪክ አያልቅም። ግን ያው
በእናትነትሽ ያው የሮሚ ጥያቄ ነው የምደግምልሽ እና በቃ እንኳን የወለድኩ እንኳን እናት የሆንኩኝ ብለሽ ፈጣሪሽን ያመሰገንሽበት ቀን ካለ እስከነ ሁኔታው ብትገልጪልኝ።
እግዚአብሔር ይመስገን አመሰግነዋለሁ ለእግዚአብሔር። ግን ልክ ኢዮቤም አሁን ትምህርት ጨርሶ ወዲያው ስራ ሲያገኝ ደስ አለኝ። እሷም ወደ ዩኒቨርሲቲ ስትገባ እንደው ምን አይነት ሀገር ይደርሳት ይሆን፣ የት ቦታ ትሆን ይሆን ስል ጅማ ሲሉኝ በጣም ደስ አለኝ። የምወደው ካምፓስ ነው። ከዩኒቨርሲቲ ውስጥ ያው የታወቀ ዩኒቨርሲቲ ነው።
ያም ደስ አለኝ። እዛ ውስጥም ያላት ስነ ምግባር ያላት ነገር ሁሉ በህይወቴ ያስደስተኛል። በዩኒቨርሲቲ ያሳለፈችው ህይወት ብዙ ነገሩ ያስደስተኛል። አመሰግናለሁ።
ኧረ እንኳን በካሜራ ፊት
እየደጋገምሽ ነው የምትታየው።
ከዛ የቲቲ ደግሞ እንዳለ ሆኖ የሮሚ እናትነት ደግሞ ይለያል። እኔም እንኳን በጓደኝነት ከልዩ ጋር በጣም የቆየን ማለት እህትማማቾች በቆይታ በጣም እንተዋወቃለን። ቤተሰብ እኔም ሁለተኛ እናቴ ነሽ ሮሚ እና አንቺ ደግሞ እናትነትሽ ትንሽ ይለያል ለልዩ።
ትንሽ የቤተሰብ የኛ ቤተሰብ ትንሽ እንደ normal ቤተሰብ ስላልሆነ።
አዎ፣ ከእኔ ደግሞ ልዩ ብትገልጪው ጥያቄን በደንብ አስረድተሽ ብትጠይቂልኝ እና ተመልካች ቢያውቀው ደስ ይለኛል። ስለ ሮሚ በቂ አልተወራም እና መወራት ያለበትን ብታወሪ።
ማለት Explain ለማድረግ የኛ ቤተሰብ ትንሽ አባቴም አብሮን አልነበረም፣ ቆይቷል ህይወቱ እንኳ ካለፈ፣ ግን ኢትዮጵያዊም ስላልነበረ በአረብ ሀገር ትውውቅ ነው ተጋብተው ምናምን ነው የተረገዝኩትኝ። ያው ከዛ እናቴ ኢትዮጵያ ይዛኝ መጣች። እቺን የመሰለች ወርቅ ሴት አገኘች።
አፈሽ።
አፈስኩ። እሷ ናት ያሳደገችኝ። ያው እድለኛ ነኝ እግዚአብሔር ይመስገን። እስከ ጊዜ ድረስ ሁለት እናት ነበረኝ። አንዷ ብትጎልም ዋናዋም አለችልኝ። ያው የቀጠለውን እሷ ትጨርሳ።
እንዴት ትገልጫለሽ?
ህፃን ልጅ እያለች ነው የተዋወቀችኝ። By the way, like 18 19 እያለች በመዝለያዋ እድሜ ነው እኔ አስሬ ያስቀመጥኳት ያው ማለት ይቻላል።
እኛ እንግዲህ እኛ ማለት እንኳን አንቺ ኃላፊነት በተረከብሽበት እድሜ ሆነን ኃላፊነት ልንወስድ አሁን ድረስ የበላችበት ስንባል ሰዎች ነን እና በዛ ደረጃ ኃላፊነት በጣም ይከብዳል።
አሁንም ይከብዳል ትንሽ፣
እንኳን ልጅን ሰውን የሚያክል እንግዲህ አንድ ብቁ ዜጋ ማፍራት አንቺ ገና ብቁ ዜጋ ነኝ ብለሽ ባላመንሽበት ሰዓት ኃላፊነት ተረክቦ ሌላ ትውልድ ማውጣት።
በልጅነት እድሜ ወጣትነት እያስቸገረሽ ማለት ጓደኞች ሲዝናኑ እያየሽ ከብዙ ነገር እኔም ከብዙ ነገር ይዤሻለሁ አውቃለሁ። እና እንዴት ነው ያን ነገር የተወጣሽው?
የተወጣሹ ማለት?
ያው በቃ ያው ኃላፊነት ሲሰጥሽ ነገሮችን ሁሉ ትታያለሽ። ማለት የኔ ይደርሳል ወይ እንደዚህ የምትይው ነገር ይኖራል እና በዛ ነው ያሳለፍኩት። ብዙም ከሷ ጠዋትም ማታም ከሷ ጋር ስለሆነ ብዙም አልከበደኝም።
አልታወቀሽም?
ሳይታወቀኝ ነው ጊዜው ያለፈው። ማለት እሷን ትምህርት ቤት መውሰድ ማምጣት፣ ትንሽ ከውጭም የመጣች ስለነበረች ከልጆች ላይ የመግባባት ነገር ከብዳል።
እደባደብ ነበረ።
Attention ለማግኘት የማታደርገው ነገር የለም።
ትምህርት ቤት ሄጄ ውሸት ወሬ አወራ ነበር። ለምን አወራሽ ሲሉኝ ጓደኛ ፈልጌ ምናምን ልል ነበር።
እና ያንን ነው በማሳለፍ ማለት የራሴን ትቼ እሷን ነበር። ያው እናቲቱም ያው እዚህ ስላልነበረች ትኩረቴ ሁሉ እሷ ጋር ነበር።
እንዴት ቻልሽው ግን? ማለት ምንም ይሄ የመውጣት ያለመውጣት ጉዳይ ሳይሆን ተፈጥሮ ራሱ በዛ እድሜ ብዙ ነገር የምታገኝበት እንደ ሴት ደግሞ ብዙ ነገር በጣም ብዙ ነገር የሙሽርነት እድሜሽ ነው እና ሁሉም attention አንቺ ላይ የሚሆንበት ብዙ ነገር ያለበት ነገር ነው እና ሁሉንም ወደ ጎን
ነገር ትፈልጊያለሽ። እንደ ሴት እንደ ወጣት።
ግን ምን አለ መሰለሽ ከዚህ ጋር ኃላፊነት ሰጥታሽ ስትሄድ የኔን ነገር ሁሉ ትቼ ወደ እሷ ሆነ። ማለት የኔ ነገ ይደርሳል የሚል እንደገና ደግሞ ያው ኃላፊነት ከባድ ነው ልጅ ያህል ነገር ያንን ነው እንጂ ስለ ራሴ ብዙም አስቤም አላውቅም። ጊዜም አልነበረኝም የማስብበት። ጠዋት ሂጄ 4 ሰዓት ላይ ቁርስ አበላለሁ፣ 6 ሰዓት ተኩል ሂጄ ምሳ አበላታለሁ፣ ላመጣ እሄዳለሁ። ሳመጣ ያ በቃ ስለ እኔ ሳይሆን ስለ እሷ ነው የማስበው እና ብዙም የራሴን አስቤ አላውቅም።
ልክ ነሽ። የማብላትሽን ውጤት ማየት።
ያስመሳስላል።
የሚገርማችሁ ድሮ like ስንት ብር ነበረ ዶሮ የምትገዢው? በጣም ትንሽ ብር ዶሮ ትገዛና ወጡን ነው እሷ የምትበላው። 12 ብልት ብቻዬን
ብቻዋን ነው የምትበላው።
እና አይፈረድብኝም በወፍርም የእሷ ጥፋት ነው። ጂም ምናምን አትበሉኝ።
የቅድሙን ላስተካክለው፣ 10 ልጅ የሚያድግበት ሳይሆን 12 ልጅ የሚያድግበት 12 ብልት ከበላሽ።
ያንንም የሆነው መሰለሽ ማለት አጥንት መቆርጠም ስለምትወድ በቃ ያንን ትቆርጥም
ላስደስት
ከሰው ጋር ስለማልግባባ እንደውሻ
እኔ ጋርም እኮ ዶሮ ምናምን ካረድኩ ጉሮሮ ነው አይደል?
መላላጫ ምናምን የቀረበ ጉሮሮ ጉሮሮ።
እሷ ጉሮሮ አጥንቱን ኩርሽምሽም እንዴ ምን ነው ገና አጥንት አትበይም እንዴ ምን ነው ይሄንን መብላት ስላት ጉሮሮ ነው የምታስቀምጥላት። ከዶሮ ስጋ ሁሉ ጉሮሮ፣ አጥንት ደግሞ በስመ አብ እንደ ጉድ ነው የምትወደው።
ጓደኝነታችንም እንደዛ ነው።
አንድ በዓል ጾም የሆነበት ወቅት ነው። አሁን ሌሊት በአጋጣሚ ያን ጊዜ እግሬን ያመመኝ ጊዜ ሁለቱ ቁጭ ብለው በግ አጥንት አልጫ በግ ተሰርቶ በሳህን አቅርበው አልጋ ላይ ይበላሉ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እናንተ አይነጋም እንዴ? ጾም አይደለ እንዴ? እንዴ ጾም እኮ 6 ሰዓት ሆኗል። 6 ሰዓት ከሆነ በኋላ ተፈቷል። ጾምማ አይደለም አሁን ተፈቷል ብለው 10 ሰዓት 11 ሰዓት ነው ሰዓት ይበላሉ። አይነጋም እንዴ ብያቸው አማትቤ ገብቼ አልጋዬ ላይ ተኛሁ።
ህልም ነው በለኝ አምላኬ።
በስመ አብ እስከዚህ ነው ነበር የበላችሁ ነገር ልዩ ካልበላች ተደብቆም ቢሆን በሳህን ይቀመጣል። የልዩ ነገር አውቃለሁ። ተናግሬም ተጨቃጭቄም ብሳደብም እሷም ምንም አይመስላት፣ እሷም ከቦታ አይቆጥሩኝም።
ለማንኛውም ለማንኛውም ልጅ ነው።
ቦታ አይሰጡኝም።
የእኛ አስቸጋሪነት ወደ ጎን እንዳለ ሆኖ ጥሩነታችን አወሩት እኮ ወደ መጨረሻም እናስደግማቸዋለን።
በጣም።
እንግዲህ ቴቴ ያው ብዙ ፎቶዎች አሉ። ከቻልን edit ስናስደርግ የወጣትነት ፎቶችን ከላይ እንደረድራለን። በጣም ቆንጆ ነበርሽ። አሁንም ቆንጆ ነሽ እናቴ፣ ምንም አይወጣልሽም።
አመሰግናለሁ።
አፍንጫሽ በተለይ እና እንኳን ቆንጆ ሆነሽ ተፈጥሮ አለ፣ በቃ ተፈጥሮ አለ።
የወጣት ሴት የሆነ የሚስብ ነገር አላት።
ሴት ስለሆንሽ ብቻ attractive ነሽ እና ያ ነገር ነበርና በወጣት አሁን እኛ የወለድሽን ያው በአሪፍ የሚባል ማለት አዎ። እና ባለቤትሽንም ወይም ደግሞ የኛን አባትም ስታጪ በጣም early age ላይ ነው። ማለት እኔ በ7 ዓመቴ፣ ኢዮብ በ10 ዓመቱ፣ የመጨረሻ ልጅ ደግሞ በ2 ዓመቷ ነው አባታችን ያረፈው። እና በዛ ጊዜ መልኩ አለ፣ ወጣትነቱ አለ፣ ያ ሁላ ኃላፊነት አለ። እና እንዴት ነው ህይወትሽ ውስጥ መቼስ ያው ብዙ ሽምግልና እኔ ራሱ አስታውሳለሁ ቲቲ ሽምግልና ላከ ብዙ ነበር። አሁን እና ያንን ነገር ማለት ሰው ህይወት ውስጥ ቢገባ ያግዘኛል ወይ ደግሞ በወጪም በምንም ያግዘኛል ብለሽ አዎ። እና በልጅነት ደግሞ ያን ኃላፊነት መረከቡ የሚያስፈራ ነበር። እንዴት ነው ወስነሽ የኖርሽው?
አይጠፋም እኮ ብቻሽን ከምትሆኝ እንደዚህ ሆኖ ብሎ ተከታይም ምንም ብዙ ነገር አለ። ሽማግሌ ድረስ ተልኮ ለምን አታገቢም አንቺ እኮ ልጅ ነሽ እንደዚህ እንደዚህ አሉኝ። እንዴ እኔ by the way ዞር ብዬ አስበዋለሁ ያሳለፍኩትን የችግር ወቅት ብቻዬን አሳልፌ እዚህ ደረጃ ደርሼ ዛሬ ቤት ሰርቼ ምን ብዬ እንዴ ነገ ልጆቼን እሺ ብዬ ባስገባ ለጊዜው ጸባይ አሳይቶኝ ምን ብሎ ቢገባ ነገ ልጆቼን ላስገላምጥ ነው። ነገ ልጆቼን ደግሞ ይቺ ልጅሽ እንደዚህ አድርጋኝ ይሄ ልጅሽ እንዲህ አለኝ ሲል ልጆቼን የማይሆን ውስጥ ነው ልከት ነው። ነገ ሽጭና እንካፈል የሚል ነው ገብቶ ውስጤን ካወቀ በኋላ ነገ ሌላ ጣጣ ይመጣል። ብዙ ችግር አለ። ያን ሁሉ መስዋዕት የከፈልኩ ነኝ እኔ ሁሉ ነገር ግን እግዚአብሔር ይመስገን መጨረሻቸውን የሚያሳምርልኝ። ልጆቼ እንደዚህ የወጣ ነገር የላቸውም። አስተዳደጋቸውን ያውቃሉ፣ ጎኔ ናቸው። እና ያንን እግዚአብሔርን አመሰግነዋለሁ እንጂ በዛን ወቅትማ እናንተም እንደዚህ ሆናችሁ እዚህ አትደርሱ፣ እዚህ አይደርሱም። መስዋዕት ከፍያለሁ፣ ብዙ ነገር አለ። እነሱ መሀል ለምን ብዬ ነው የማስገባው? ለምን ብዬ ነው እንደዚህ የማደርገው? ነገ እኮ ልጆቼ ጥሩ ስሜት ተሰምቷቸው ሊማሩ አይችሉም፣ ልበትናቸው እችላለሁ ብዬ እዚህ ደረጃ አድርሻቸዋለሁ።
ለዛ ጽናት የነበር ነው እኛ ነን ትወስኝ ያደረገሽ እኛ ነን።
ነበር። በጣም በጣም በጣም።
እንግዲህ ወንድሞቼ እህቶቼ ታያላችሁ ይሄንን እና እንኳንም አረኩት ያለሽ አሁን ደግሞ ስታየው እንኳንም የተወሰነ አልጨመርኩት ያለሽ።
በጣም በጣም እላለሁ። የብዙ ሰው ቤት ህይወት ሳይ፣ የብዙ ሰው እንትን አንዳንድ ችግሮች ሳዳመጥ ሳይ፣ ፍርድ ቤትን በአንዳንድ ጉዳይ ሲሄድ ወይኔ እግዚአብሔር ለእኔ ያረከው ትልቅ ነገር ነው እላለሁ። ምን አመሰግነዋለሁ። በልጆቻቸው ላይ ሲያገቡ ያለው ችግር ነገ አመት ሳይ ወደ ፍቺ ይደርሳሉ። የተለፋበት ቤት ይሸጣል። የፈራ ነገር ሁሉ ብዙ ነገሮች አሉ ምስቅልቅል የሚያወጡ። ግን ያው ዛሬ በጣም ደስተኛ ነኝ። በቃ ይሄን ህይወት በማሳለፌ እኔ ደስታ ነው አሁን የሚሰማኝ፣ በጣም ትልቅ ደስታ። እንግዲህ እግዚአብሔር ደግሞ መጨረሻቸውን ያሳምረው።
እሺ ሮማስ ወደ
ምን አስወሰነሽ? እንግዲህ ያው ያንቺ ደግሞ በጣም ወጣት ነበርሽ ልዩን ስትረከቢና
በጣም በጣም ልጅ ነበርሽ፣ በጣም ፈላጊ ነበረሽ፣
እኔ
ብዙ
በጣም ቆንጆ ነበረች። እሷም ያው ለእኔ አሁንም ቆንጆ ነሽ። እሷ እንዳለችው ኮፒ ማድረግ እንዳይመስል።
እንዴ በጣም።
እኔ ደግሞ ምን አለ መሰለሽ፣ ያው እንዳልኩሽ እናቷ ሰታኝ ስትሄድ እኔም ወጣት ልጅ ነበርኩኝና ያው ሁለት ልጅ ነው ጥላ ሄደችው። እና ያው ትንሽ ጊዜ እሷን በመጠበቅ ትንሽ ጊዜ ስጭኝ፣ ትንሽ እንደዚህ እናድርግ፣ ይሄን እንስራ፣ ነገ ተለውጠን የሚል ነበረ። ያን ዛሬ ነገ ሲባል ያው እግዚአብሔር ደግሞ ፍቃድ ሆኖ እናቷ አረፈች። እሷ ስታርፍ ደግሞ የእሷንም ኃላፊነት ተጨመረብኝ ማለት ነው። ስለዚህ ቆይ እስኪ ትምህርቷን ትጨርስ፣ ቆይ ዩኒቨርሲቲ ትግባ፣ ቆይ እንደዚህ የሚል አለ። ዩኒቨርሲቲ ከገባች በኋላ ደግሞ ስትመረቅ እንድትሆን በማለት ነው ያለፈው። ያ ነው የያዘው።
ይሁን ይሁን። ልዩ እንግዲህ block አድርገሻል እዚህ ጋር ፍቻት በቃ።
እኔ block ማድረግ አልፈልግ። ኧረ እኔ በጣም ማለት ደህና ሰው ከሆነ አሁንም እልልልልል ብለን እንድራለን። የአንቺ ሰርግ ነው መቅደም ያለበት ሲጀመር ከኔ።
እኔ
ነው። ግን ምን አለ ያው አንድ ቦታ ላስይዛት የሚል ባህሪ ለባህሪ ምናልባት አሁን እኔ እና እሷ ሁለታችን አንድ ቤት ያደግነው ስለ አባወራ የምታውቀው ነገር የለም። እኔ ሰው ባመጣ ያው እሷ እንዳለችው ሊገለምጣት ይችላል ነው። እሷም ደግሞ ምን አገባው ልትል ትችላለች። መሀል ቤት ልሆን እችላለሁ። እዚህ ጋር ትዳርም ስትይ ልጅ ታጫለሽ፣ ልጅ ስትይ ትዳር ታጫለሽ። ስለዚህ ያለውን ቢያንስ እሷ ትንሽ ቦታ ተያዝ፣ ከዛ በኋላ ወደ ራሴ ህይወት እሄዳለሁ የሚል ነው።
አሁን ግን ቦታ ይዣለሁ።
ደስ ይላል።
በጣም ቆየሁ ቦታ
ይታሰብበታል።
ኧረ በደንብ ይታሰብበት።
ውይ ደስ ይላል።
ሰርግ መብላት ፈልጋለሁ።
ለዛ ልጆች ለእኛ ነን በቃ እንትን ነን እኛ በለጥንና ሌላው ይቅር ብላችሁ እኛ መረጣችሁ ማለት ነው።
አዎ ያው ነው ግድ ነው። የሆነ ነገር ኃላፊነት ስትወስጂ ስትቀበይ የዛን ኃላፊነት ይሄን ባደርግ የራስሽ የሆነ ነገር ያሳስብሻል።
የምርጫ ጉዳይ ነው። አዎ ልክ ነው።
ግን ይበልጥ ደግሞ እንዲህ ባመጣ ይሄ ይሆን ይሆን ይሄ ቢሆን ይሄ ነገር ይሆን የሚል ልትይው ነገር ይኖራል።
አዎ ልክ ነው።
ስለዚህ ያን
ይሁን፣ እናመሰግናለን።
ትንሽ ጊዜ ነው። ያው እኛ ብዙ ነገር ማለት ወጣትነትሽን ብዙ ነገርሽን ስትተይ የሚሰማሽ ነገር ይኖራል። ግን የእናንተ ጥሩነት ሆኖ ማየት የሆነ ነገር ማየት ለእኛ ያ ነገር ልናስበው አያደርግም። ስለዚህ ከእናንተ እኛ ብዙ እንጠብቃለን ማለት ነው።
እሺ እናትነትን ግን በአንድ ቃል ገልጻችሁት ከዛ ለመላው በዓለም ላሉ እናቶች in general ለ single ም ሆነው ላሳደጉ እናት ስለሆኑ ብቻ ያው ዛሬ በዓሉ ቀናችሁ ነውና እንኳን አደረሳችሁ ትሉናላችሁ።
እናሟላለን። አዎ አዎ፣
ከዛ በፊት ግን እናትነትን በአንድ ቃል ግለጹት ብትባሉ ምን ቃል ትጠቀማላችሁ? ማለት
እናትነት በጣም ደስ ይላል። እናት መሆን ያስደስታል በጣም።
አንድ ቀን
ደስታ ነው ነው የምትይው።
አዎ
እናትነት ደስታ ነው
ላንቺ ደስታ
አዎ፣ በቃ እናት መሆን የማይገኝ ስጦታ ነው ብዬ ነው የማስበው።
የሚለው ነው። ልክ ነው። እሺ
እንደ ልጅ የሚያስደስት ነገር የለም።
ምን ነው ግን እስከ ዛሬ ብላችሁ
ብሎና አቅም እንደዚህ ካሜራ ላይ ይቀየር።
በእውነት በዚህ አጋጣሚ ግን ማለት ነው እንደ አጠቃላይ እንደ ሀበሻ መናገር የምፈልገው ነገር ልጆቻችሁን አድንቁ።
ወላጆች ለልጆቻችሁ
ምንም ማለት አይደለም።
ሽንፈት አይደለም፣
ከእንቅልፍ ተነስታችሁ ልጄ እወድሻለሁ በሏት። ምንም ማለት አይደለም። እንዴ ካሜራ ፊት መቅረብ የለብንም።
ሽንፈት አይደለም። ስልክ ደውለሽ አለው ስል
ምን ፈልገሽ ነው? አሁን እኔ ግቢ ሳለሁ ቴቴ ደውዬ ጤናሽ እንዴት ነው ምስልሽ ወር ደረሰ እንዴ ነው የምትይኝ? ወር አላውቅም።
Wow ታዲያ ምን ላድርግ?
እኔ ብዙ ጊዜ ነው በቃ እወድሻለሁ።
አንድ ቀን መለክላት ሳንቲም አለ። ያ ሳንቲም ካለፈ ትደውላለች።
አይ እኛ ቤት ግን
አንድ ቀን ሁለት ቀን at least ካለፈ ምን ነው ወሩ ደረሰ እንዴ ዛሬ ስንት ነው እላታለሁ።
ለሰላምታ ብደውል
አሁን ምንድነው ያቺ የምልክላትን ሳንቲም ነው በቃ እኔ የማስበው።
አይምሮሽ የሚያስ
ኧረ ደህና ነሽ ወይ? ስኳርሽ እንዴት ሆነ? እየተከታተልሽ ነው? እንዴት ነሽ ነው ያልኩሽ። እሱማ ደርሷል ግን እሱማ ደርሷል እኮ ልክ ነሽ፣ ግን ደህና ነሽ? ጤናሽ እንዴት ነው? ደህና ነሽ? አዎ ደህና ነኝ እኔ ችግር የለውም ደህና ነኝ። በቃ ወይ ዛሬ ወይ አካውንቴም አይጠፋብሽ አይደል ትለኛለች። ኧረ አይጠፋብኝም፣ ከስራ ስወጣ እልክልሻለሁ ካልተዘጋብኝ ባንክልና በቃ ስልኩን እንትን አለው። ከደወለች ወሩ ደረሰ ነው የምላት ቅድሜ።
እነሱ ብዙ በቀን አንዴ ምናምን አትደዋወሉ እንኳን።
እኛ ቤት ሁለቴ ሶስቴ ስለምንደዋወል ያ አይኖርም።
አይ በሁለት ቀን በ3 ቀንም።
የእናንተ relationship ሌላ ነው።
ስለ ወር እንትን አንጠይቅ። ለምን ጠዋት እንዴት አደርሽ ማለት እፈልጋለሁ። ቀን class ገባሽ ወጣሽ፣ ማታም ገባችሁ፣ እኔ ጋር ስልኩ 24 ሰዓት ነው። ስለዚህ ስለ ወር ወጪ ብዙ አናወራም።
ከሚገርምሽ ግን ማለት ነው ትንሽ ፕሮግራሙን ላረዝመው ነው መናገር ስላለብኝ ነው። ግን እኔ ልዩን ከማወቄ በፊት የቴቴ እናትነት ትንሽ ይለያል። ማለት በሰዓቱ ሙሉ ኃላፊነት እሷ ላይ ነው የወደቀው። ወታ መስራት አለባት። የአባትንም የእናትንም ቦታ የምትሸፍነው እሷ ስለነበረች overtime መስራት ካለባት ማድረግ ያለባትን ትሰራለች እና ብዙም ጊዜ አናሳልፍም ነበር በልጅነታችን። እኛ በሰራተኛ ነው ያደግነው።
በሰራተኛ ነው ያደጉት።
በሰራተኛ ነው ያደግነው እና እንዲህ ብዙም ከቴቴ ጋር awkward ይሆናል። አለም ተቀምጠን የምንፋጠጥበት ቀን አለ። ከሆነ time በኋላ ትዝ ይልሻል ቴቴ ለመጀመሪያ ጊዜ ስወጣ የት ነው የምትሄጂው ስትለኝ ግራ ገባኝ። እንደዛ አይደለም አሁን ፍቅር የለም ማለት አይደለም፣ ግን የነበረው ኃላፊነት የምትገልጭበት መንገድ አለ፣ ፍቅርሽ የምትገልጭበት መንገድ አለ እና ልዩን ከተዋወቅኳት በኋላ ደግሞ በቃ እነሱ ደግሞ attached ናቸው እና የሆነ ቦታም ሆነን ሲደወል ወይኔ ልዩ እንዴት ነው የምትኖሪው እንደዚህ ማለት ይለያያል።
ይለያያል። በደቂቃ በደቂቃ ነው የምትደውለው እና ፎቶዋ ስላለ ደግሞ እኔ አለማንሳት አልችልም።
አዎ ሁለታችን ግን ሁለታችንም ጋር unconditional የሆነ የእናት ፍቅር አለ።
ይጨንቀኛል። አዎ።
ግን እናት ፍቅሯን ደግሞ የምትገልጽበት መንገድ አለ። ቅድም ለጨዋታ ነው ያልነው።
አላነሳ ካለችኝ ስልክ እሷ ጋር ደውላለሁ። እሷ አላነሳ ካለችኝ እሷ እናቷ ጋር ደውላለሁ። ሮሚ ይሄን ጉዳይ አይተሻል በይ እንዳታስገቢ። አሁን የምወስደው እርምጃ በር ልዘጋ ነው። እኔ ከ2:30 በኋላ የማህሌት እናት እዘጋለሁ። ይዘጋል በሩ። በቃ እኔ 3 ሰዓት ብያቸዋለሁ። 3 ሰዓት ካልደረሱ ዛሬ በቃ እዘጋለሁ በር። በጊዜ ይገባል። በጊዜ ካልተገባ 3 ሰዓት እንዳትመጡ ወደ ቤት እላቸዋለሁ።
ይቆለፋል። አስረድተን
እቆልፋለሁ።
አይ ሰርታችሁ ብሉ ብለሽ ያሳደግሽው አንቺ ነሽ። እሷ እኮ አላጠፋችም። ስራ
ገበያ ነው።
ገበያ።
አሁን ከጊዜ በኋላ ደግሞ የመጣ ምን መሰለ፣ ልክ ይለብሳሉ፣ መኝታ ቤት አንደኛው መኝታ ቤት ይገቡና ይለባብሳሉ፣ ምን ይላሉ። እኔ እንዳልታይ በጓሮ በር ያደርጉና በጓሮ መውጫ አለ፣ በዛ ይወጣሉ። ይሄን ደግሞ አሁን የተቀየረው አካሄድ ደግሞ ይሄ ነው። ለምን ተናግሬም በምክርም ሄጄ ምን ብዬ ያው ኤዩ ስለሆነ ምንም ማድረግ አትችልም። ዱላ አንስተህ ልትማታ አትችልም። እኛ ተገርፈን ነው በእኛ እድሜ ልንገርህና እውነቴን ነው የምለው ተገርፈን ከትምህርት ቤት አርፍደን ሰዓት አርፍደን ከመጣን እናቶቻችን በእኛ ጊዜ ምግብ እንኳን አይሰጠንም። ልብስ ካለ ልብስ አጥበን እንጀራ መጋገር ካለብን እንጀራ ጋግረን ነው ማታ ምናምን የቁርስ የምሳው ታስቦ የሚሰጠን። ቅጣቱ ከበድ ያለ ነው። ዛሬ ብትናገርም ቁጭ ብለህ አሳማኝ ነገር ካልተናገርክ ከባድ ነው ጊዜው። Generation ኑ የሰጣቸው ጊዜ ስለሆነ ምንም ማድረግ አይቻልም። አሁንም ልቦናና ሁሉ ነገር ለራሳቸው ነው። ሁሉ ነገር መጥፎንም ደጉንም ከዚህ በኋላ የሚያውቁት ነገር ነው እና እንግዲህ ልቦና ይስጣቸውና ሁሉን ነገር በስርዓቱ በአግባቡ ባለው መልኩ ይቀበሉት እላለን። የእናትነት ምክሬ አልተለየም፣ ያውቁኛል። አሁን እዚህ ጋር እንዲህ ነው እንዲህ ነው ብዬ ስለተናገርኩ አይደለም፣ ያውቁታል። የእናትነት እንትናችንን ሁሉ ለጥሩ ነገር ነው የምትለፋው፣ ለመልካም ነገር ነው የምትለፋው። እንግዲህ መጨረሻውንም ልቦና ይስጣቸው፣ ይደጉልን። ጥሩ አካሄድ እየሄዱ ነው። እግዚአብሔር መጨረሻውን ያሳምርልን፣ ጥሩ ደረጃ ደረሱልን።
አሜን። አማይ ደስ
አይጠበቅም።
ሮሚስ አንቺስ ማየት የምትፈልጊው ወደፊት እንዲሁም ምክርሽ?
እኔ እንግዲህ የማየት የምፈልገው ትልቅ ደረጃ ደርሳ ማለት እናቷ ብዙ ለልጇ ብዙ መስዋዕት ከፍላለች እና በህይወት ባትኖርም በመንፈሷ ያታል ትልቅ ደረጃ ደርሳ ወልዳ ከብዳ የራሷ የሆነ ራሷን ተክታ ባይ ደስ ይለኛል።
ውለጂ ነው።
አዎ ያው ውለጂ ክበጂ ትልቅ ደረጃ ደርሰሽ ራስሽንም ሀገርሽንም ሰውንም መጠቅም እንድትሆኝ ነው ፈልገው።
ደስ ይላል። በጣም ደስ ይላል። እኔ አሪፍ ፕሮግራም ነበር። ብዙ ተዋረድን እኛ እኮ ቲቲ እውነት እኔ እንደዚህ
ስለ ወላጅነት መናገር ነው ስለኛ
ነው ባይሆን ብለን
Yes፣ እናገራለሁ።
ያው እሷም የተሰማትን ነው። እርግጥ ያው አንድ ቀን ባረጋችሁት ነው ይሁን አለመድገም ነው።
ሰው እኮ ይሳሳታል፣ ከስህተቱ ይማራል።
መማር ነው።
እዛም ነበር ያድጋል፣ ያረጃል፣ ይሞታል አይደል? እንደዛ ነው አለም የሚሰጣቸው ምክር እንጂ መቦቃቀሻ ወይ እንዲህ ነበር ነው አይደለም። በምክር ነው፣ በምክር አንጻር ነው የያዝነው።
የእናንተ ባህሪ የሌላውም ልጅ ሊሆን
አዎ፣ ፍቅራችሁ ደስ ይለናል።
ግን በቃ ለራሳችሁ እኮ ነው። ሁልጊዜ ለሰው ልጅ ጥሩ ነገር ሊገጥመው አይችልም። እንደዛ አምታችሁ በምትመጡበት ሰዓት ራይድም ይዛችሁ ትመጣላችሁ። ዛሬ በራይድ ብዙ የሚሰራ ስራ አለ። ጌጥ ገንዘብ አላችሁ ብሎ፣ ጌጥ አላችሁ ብሎ ብዙ ነገር እስከ ሞት ደረጃ ትደርሳላችሁ። ያንን በማሰብ እንጂ እኮ ከዛ ውጭ ወጣችሁ አይደለም። ለእናንተ በማሰብ ነው ይሄን ንግግር የምንነጋገረው።
በዚህ አጋጣሚ ግን በጣም ይቅርታ ተመልካቾች፣ በድጋሚ ስለ አቀጣጥ ስታወሪ ነበር እና ቅድም ለወላጆች ምን ትመክራላችሁ? ከእናንተ እናትነት ተነስታችሁ ልጆች እንዴት ማደግ አለባቸው ብላችሁ ታስባላችሁ? ልጅ ሲያጠፋ እንዴት መመለስ አለበት ብላችሁ ታስባላችሁ? በዚሁ አጋጣሚ ከእናንተ ሞክራችሁት የሰራላችሁ መንገድ ይኖራል ለሌሎች ወላጆች ወይ ደግሞ አዲስ ገና ልጅ ገና
ልጅ
ለእናቶች
ሊያመጡ በእርግዝና ላይ ያሉ እናቶችም አሉና ልምዳችሁን አካፍሉ ከተባላችሁ አቀጣጥ ስነስርዓት እንዴት ነው ትላላችሁ?
ልጅ አሁን ምንድን ነው፣ አሁን አንድ ነገር ታጠፊያለሽ፣ ቁጭ ብለን እንነጋገራለን። ያው በጠረጴዛ ዙሪያ እንነጋገራለን። ይሄ መሆን አለበት፣ ይሄ እንደዚህ ነው፣ ይሄ ነገር አያስኬድሽም፣ ይሄ ነገር ያስኬዳቸዋል ብለሽ ትመክሪያለሽ። ያን ምክርሽ ከተገበረልሽ ተገበረልሽ፣ ደስ ይልሻል። ምክርሽ ስራ ላይ ውሏል። ወላጅ ለልጁም ሆነ ለማንም ልጅ ቢሆን ለወለደውም የማይወለደውም ወላድ ለልጁ መጥፎ ነገር አይመኝም፣ ጥሩ ነገር ነው የሚመኘው። በምትመከሩ ምን በምትሉ ሰዓት የምሬት እንትን አታሳዩ። እስካሁንም አሳይታችኋል አይደለም? እኔ እውነቴን ነው። አሁን ልጅን ከማለት በላይ ነው መናገራት። አንድ ቀን ከፍቷት እንዴ እንደው በዛ ዞራ በዛ ስትገባ እቴትዬ ብላ ነው ግንባሬ ነው የምትስመው። ያ ሆዴን ይረብሸዋል እንደገና። ከማለት ለይታ አለይቼም እንደውም የበለጠ መናገራት እሷን ነው። ማታ የት ቆይተሽ ነው እሺ መጣሽ? አሁን ደግሞ የት ልትቆዩ ነው? እንደዚህ ብዬ እናገራት እንኳ ምንም ብናገራት በጓሮ ገብታ በሳሎን ገብታ እቴቴ ብላኝ ነው የምትስመኝ።
በር ስለቀየርሽ
እና ያ ደስ ይላል። ውስጤም እንትን ይለዋል። ፊትም እንደዚህ እንትን ባላደርጋት እኔ ውስጤን እንትን ያደርገዋል። ስለዚህ ወላጅ ለእናንተ ጥሩ ነገር መልካም ነገር ነው የሚመኘው እንጂ ቢናገራችሁ ቢቆጣችሁ ለመጥፎ ነገር እንድትሆኑ አይደለም። ጥሩ ነገራችሁን እንዲያይ ነው ያ ወላጅ ደስተኛ የሚሆነው።
ለዛ መነጋገር ነው ለእናንተ በቃ።
መነጋገር፣ አሳማኝ ነገሮችን እያቀረቡ መነጋገር። ያ ነገር ተደጋግሞ ተደጋግሞ ስታይ ደግሞ በሚቀጥለው ወንድምሽንም እህቶችሽንም ትሰበሰቡና ይሄ ጉዳይ እንዴት ነው?
ውይ
ዱላ በዱላ አሁን ልምታሽ ታምኛለሽ? አትመችልኝም፣ አትመችልኝም። By the way እኔ አሁን ልምታ ብል ትመታኛለሽ? ልምታሽ ብል ትመችልኛለሽ?
ትበልጥሻለች። ለዛ ነው እንጂ
አትመችም። ያ በምክር ነው። ሰው በምክር በገለጻ ነው ሰውን ማሳመን የሚችለው እንጂ በዱላ ሊያሳምን በስድብ ሊያሳምን አይችልም። በንግግር በቃ ልታሳምን ትችያለሽ ነው።
ለዛ ወላጆች ልጆቻቸውን ሊቆጡ ወይ ደግሞ ሊቀጡ ሲፈልጉ አሳማኝ የሆነ ለምን ማድረግ እንደሌለባቸው ምክንያቱን ይዘው ጠረጴዛ ዙሪያ መወያየት መፍትሄ ነው።
በምክር ምክንያቱን ይዘው ጠረጴዛ መወያየት ነው ማምነው።
በዚህ ነው ያሳደግሽው አንቺ።
አንዳንዴ ግን ግሰጣም ጥሩ ነው።
በእንደዛ ነው።
ግሰጣ ማለት
አንዳንዴ ቁጣም እግዚአብሔር እንኳን የምወደው ልጅ ይቀጣል ይላል። ስለዚህ እኔ አንዳንዴ በቁጣ አምናለሁ።
ቁጣ ልክ ነው።
ውይይቱን ማለት እማታለው እኔ አንዳንዴ አሁን
ትናከሳለች አንዳንዴ እዚህ ጋር እዚሽ ጋር ትመጣ።
አንዳንድ ዱላ አረካምሮም ይገባኛል። ለምን
ከዛ ደግሞ እንትን ነው መጥረጊያ ትይዝና መጥረጊያ ትይዝና እሺ መጥረጊያ ትይዝና ማለት ደግሞ ይሄ ተንኮለኛ የምትመስለው ጉልበቴ እዚህ ጋር ቁርጭምጭሚቴ ብለሽ የምትቀሪበት አያምም፣ ግን ያማል፣ ጠባሳ የለውም።
ዱላ መትሳገል እኔ መትቼ አላውቅም።
በቃ ነዝሮሽ ነው እንደዚህ አይነት ምት ነው የምትማታው።
እኔ ምን አለ መሰለሽ በትምህርት ብቻ አንዳንዴ ዝቅ ያለ ውጤት ሲመጣ ለምን እንደዚህ ሆንሽ አልልም። ለሚቀጥለው አሻሺ አንብቢ ነው የምለው እንጂ የሆነ ጥፋት ሳይ እማታለሁ።
Okay
ማለት ትነጋገሪያለሽ፣ ግን ያን የማተገብረው መልስ ካገኘኋት እመታታለሁ።
ልክ ነው። አንዴ በንግግር ሞክረሽ ተሻሽሎ ካላገኘሽ ግን ቀጣይ እርምጃሽ ዱላ ነው ነው። ወላጆች ግረፉ እያልሽ ነው።
አዎ እንዴ አንዳንዴ ዱላ ሸክላ ብቻ ነው የሚጠላው።
አይ በግፍ የአሁን generation ግርፍ አያምንም።
አንዳንዴ ሸክላ ዱላ ብቻ ሸክላ ብቻ
በንግግር ሊያምን ይችላል።
ሸክላ ብቻ ነው ዱላ የሚጠላው።
አሁን ጊዜውም አያምንሽም እንዴ?
አንዳንዴ
አሁን ተነስቼ አፏን ልምታ ብል እችላለሁ እንዴ?
አንቺ መሰለሽ የመሀሊት እናት ከታች ነዋ።
አልችልም፣ አልችልም።
አሁን እኮ ልጅን ማሳደግ ከታች ነው።
በምክር።
የምትቀርጪው ከታች ነው።
ከታች ተቀጣሹ እያደገ ሲሄድ ምክር ላይ እንትን ይላል። ግን ከመጀመሪያው ተው ብለሽው አልሰማ ካለ ስትዩ ያንን ቅጣት እንደሆነ እያወቀ እያወቀ ይሄዳል።
በጣም።
አይ
እናቴ ምን አለ በጥሩ ጊዜ በቀጣሽኝ የሚባለው በጡት ጊዜም በቃ ማለትን እንድታቅ እንዲያውቅ ወይ እንዲያውቅ ነው።
ልክ ነው፣ ልክ ነው፣
ስለዚህ አንዳንዴ ገሰጥንም ግዴታ ነው። እግዚአብሔር እኮ እኛን አንዳንዴ ቆንጠጥ ያደርገናል እንድናስበው።
እውነት ነው። አዎ
ስለዚህ በወላጅም አንዳንዴ ምክር ብቻ ወይ ውይይት ብቻ ያ እንዳለ ሆኖ ግን የሆነ ስጣት ጥሩ ነው ብዬ አስባለሁ።
እሺ።
በእኔ
ረምዬ ጥሩ ነው፣ ግን አሁን ልምጣ ብትይ መጥቶ
አሁንማ ይዘዋል። አሁን አይደለም እኮ ከመጀመሪያው
ከስር መሰረት በልጅነት 6፣ 5፣ 7 ድረስ ዛሬስ ይመጡልሽና
ከልጅነቱ። አሁንማ እኔ ግን የሚገርመው ዛሬ 2 ዓመት አካባቢ ሁሉ በመጥረጊያ መትቻ ታውቃለሁ።
እቺ መጥረጊያ
ከዩኒቨርሲቲ መታ የሆነ ጥፋት አጥፍታ በቃ መጥረጊያ ይዤ የጠበቅኳት
እሺ። እና
ያ ሲሆን ማለት ይቅርታ እያለችኝ ሁሉ በቃ መትቻ ስላልወጣልኝ ይቅርታ እየጠየቀችኝም እየተመታው ነበር።
እየመታኋት ነው።
ግን ለምን ቁጣ ማወቅ አለባት።
ልክ ነው፣
አሁን አድጌያለሁ እኛ ትልቅ ነን የምትሉ ከሆነ ለወላጅ እኮ መቼም ልጅ አያድግም። ሁሌም ልጅ ብለን ነው የምናስበው።
እውነት ነው፣ እውነት ነው።
ስለዚህ ያው
በጣም በልዩ የተዝናናሽበት ቀን መቼ ነው ሮሚ? በጣም በቃ ሆድሽን ይዘሽ የሳቅሽበት ቀን፣ በቃ ወይ ልጅነት ያልሽበት ቀን?
ኧረ እኔ አላስብም። አስቃታለሁ።
አይ እንጃ ትዝ አይለኝም።
አንድ ጊዜ አይጠፋም። እቴቴስ አንድ አስቄሻለሁ።
በደል በደል
ተይ በእኛ በጣም የሳቅሽበት ቀን?
ያስደነገጠችኝ ቀን
ያስደነገጠች መች ነው ያስደነገጥኩሽ?
እዚህ ጋር ተለጥፎ ምን ቀን ነው ብለች የመጣች
April Fool's Day ፕላስተር ለጥፌ ተፈነከትኩ ተባርሬያለሁ ምናምን ብዬ አዎ ደንግጣ ነበር።
እውነት ነው።
እንዴ ከማን ጋር ተጣልተሽ እንዴት ምናምን ብዬ የዛ ጊዜ ደነገጥኩበት ቀን አለ እንጂ የሳቅኩበት ቀን አላስታውስም።
እንትን ነው። እኔ እንግዲህ አላውቀውም።
የሳቅሽበትን ቀን አታስታውሽም? በቃ አስቀንሽ አናውቅም እኛ እንዴ።
በቃ አታስቂያት ማሌ ሁሉም ሰው አታስቂም። በቃ ግዴታ እኮ አይደለም፣ ችግር የለም።
ከማን ፋትን ይደረግ።
ያው መሳቅ እኮ አለ። ያው ምልሽ
በምን ታስታውሻለሽ?
እሱማ ልቀልድ
ቀልድ
ብዙ ቀን አለ የምንስቀው የምንጫወትበት።
ያን
ባይዘዌ እንደዚህ ስብስብ ብለው ሲጫወቱ ሲስቁ፣ ወይኔ እግዚአብሔር እኮ ለእኔ የሰጠው ጸጋ ደስ ሲሉ እላለሁ። ለእነሱ ግን እንደዚህ ነው የሚለው ገለጻዬን ፊት አልሰጣቸውም። ሶስቱም አንድ ላይ የሆኑና አንዳንዴ 10 15 ሰው ያለ ይመስልሻል። በቃ ይስቃሉ። በቃ ካካ ወይ እግዚአብሔር፣ እንደውም እህቴ አንቺ እኮ እግዚአብሔር አድሎሻል በልጅ፣ ይኸው ደስ አይሉም። አሁን አንቺ እኮ ታድለሻል፣ እግዚአብሔር አድሎሻል በልጅ ነው የምትለው።
ከዛ ግን እንደዛ እያሰበች እንዲህ ብላ ያየች ነው።
እንዲህ ብላ ነው የምታየው። ቸራን ቀይሩት
በስመ አብ ሳይታወቅ በጣም
ሁልጊዜ በቃ አሁን ነፃነት ይኸውልሽ ቴሌቪዥን ይከፍታል ወይ እነሱ እንዲህ በ group ጨዋታ ይዛሉ ወይ ሞባይላቸውን ይዛሉ። እስቲ እኔ ልከታተልበት በቃ እናንተ ይዛችሁ የለ ሞባይላችሁን እስቲ ክፈቱት፣ እኔ ደግሞ እከሌን እፈልጋለሁ ወይ ፖሊስ ወይ እሳት እፈልጋለሁ ክፈቱት። አለሽ እኮ ቴሌቪዥን አለሽ አይደለም ታዲያ እዛ ሄደሽ ግቢና ይሉኛል።
መኝታ ቤት ያገል
ማን በገዛው ቴሌቪዥን ነው እናንተ እንደዚህ የምትሉት? በቃ ዝጉት እንደውም
እኔማ እናንተ
ያሉ እና በቃ በጣም እግዚአብሔር ይመስገን በልጅ እውነት ነው ታድያለሁ። እግዚአብሔር መጨረሻቸውን ያሳምረው።
ደስ አሜን አሜን።
አሜን
ይሄ
እግዚአብሔር መጨረሻችሁን ሁሉ እግዚአብሔር ጥሩ ደረጃ እንድትደርሱ ያርግልኝ።
አሜን
እየደረሳችሁ ነው፣ መጨረሻውን ደግሞ ያሳምረው።
አሜን።
አሜን
ያው ትልቁ ምርቃታችን እሱ ነው።
ይሁን። ይሄ ነገር እንግዲህ ቀጣይ እናቶች ቀን ላይ እንጨርሳለን እንጂ የሚገፋ አይነት አይደለም።
አልቅም
ልዘጋው ስንል ሲቀጠል፣ ልዘጋው ስንል ሲቀጠል አሁን
ሲቀጠል አይልም። ብቻ እንግዲህ እኛም እንደ ልጅነታችን ያው እስካሁን እናንተን ፍቅር አልገለጽንም፣ እንወዳችኋለን። ቴትዬ ያው እሷን ስለፈጠርሽልኝ አንቺንም አመሰግናለሁ።
አመስግኝ በደንብ
ደበረኝ ብቻ ያው አንደኛው እናቴ እንዳልኳችሁን ከማጣት የተማርኩት ነገር ቤተሰቦቻችሁን የምትወዱትን ሰዎች በተለይ ደግሞ እናቶቻችሁን እወዳችኋለሁ ማለት ለእነሱ ያላችሁን ቦታ ማሳየት ሁልጊዜ በአፍ ብቻ ሳይሆን በስራችሁ ከማሳየት አትቆጠቡ።
ነገሮች ከረፈዱ በኋላ
ሰውና እንጨት ተሰባሪ ነው ትላለች እናቴ። ስለዚህ መቼ እንደምንለያያቸው ስለማናውቅ ፍቅር፣ ክብር ሁሉ ያሳዩ። እወድሻለሁ እናቴ፣ ቴትዬ እወድሻለሁ።
እወድሻለሁ።
እሺ።
እና ያው 360 ከዛ ቀን ውስጥ አንድ ቀን ብቻ ለእናቶች መስጠት አግባብ ባይሆንም ያው ሁሌ ለማሞገስ ለማድነቅ ሞክሩ። ከረፈደ በኋላ ጊዜ ከማለት በእጃችን ሳለ እንደ ወርቅ መቁጠር ይሻላል አይደለ?
እንደዛ ባይ ነኝ እኔ። እኛ ያው ጀምረናል ከዛሬ፣ እናንተም ጀምሩ። እንወዳችኋለን። በጣም እናመሰግናለን ስለመጣችሁ።
እናመሰግናለን።
እናንተንም እንወዳችኋለን። By the way ረሳ ነው subscribe፣ like፣ share የመሳሰሉትን አድርጉ።
Like፣ comment
ያው እኛ መለመን አቁመናል already, you know what to do። እናመሰግናለን።